ዛሬ እንግዲህ በሚያሳዝን ቪዲዮ ቢሆንም የመጣሁት ቪዲዮን እስከ መጨረሻው ድረስ ተከታተሉት። ቢሆን ኖሮ ከኔ አያልፍም ከኔ አያመልጥም ነበር ብላለች የትንቢ። ቸሩና ሜሪ እንግዲህ ከአዲስ አበባ ቡታጅራ ገብተዋል። ለምን ገቡ? እንዲሁም ደግሞ ፋሲካ ታሰረች፣ ፋሲካ ተከሰሰች የምትሉ ተመልካቾች ቪዲዮን እስከ መጨረሻው ድረስ ተከታተሉኝ፣ እውነቱን እነግራችኋለሁ። ዛሬ ሰላምና ጤና ይስጥልኝ። ውድና የተከበራችሁ ውድ የኮከብ ወጋጅ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ዛሬ የመጣሁበትን ጉዳይ እነግራችኋለሁ። እውነቱን ማወቅ ያለባችሁ ነገር አለ። እኔም እንግዲህ እስካሁን ድረስ የራሴን ሀሳብ አስተያየት ከመስጠት ውጪ እውነት ነው ብዬ አላመንኩም። እንደው prank ነበር የመሰለኝ የማርክና የሄለን ጉዳይ ማለት ነው። ነገር ግን ቸሩና ሜሪ፣ ቸሩን ታውቁታላችሁ። ቸሩ እንግዲህ የራሱ ዩቱብ ቻናል ብዙ ነገሮችን የሚሰራ ወንድማችን፣ ቅን መልካም የዋህ ወንድማችን ነው እና እሱ ከፍቅረኛው ጋር ከአዲስ አበባ ተነስቶ ቡታጅራ ገብቷል በሄለን እና በማርክ ጉዳይ እነሱን ለማስታረቅ እነሱን ለማስማማት ማለት ነው። በዛን ሰዓት እንግዲህ ያው ቀጥታ ያገኙት መጀመሪያ የትንቢን ነው። የትንቢን ያገኙት እንግዲህ በነበራቸው ቆይታ የሚሆን እውነት ከአዲስ አበባ ድረስ መጀመሪያ ምስጋናዋን ሰጥታለች። ከአዲስ አበባ ቡታጅራ ድረስ የነሱ ሀሳብ የነሱ መለያየት አሳስቧችሁ ስላመጣችሁ አመሰግናለሁ ብላለች። አሁነት ምስጋና ይገባችኋል ቸሩ፣ እግዚአብሔር ያክብርልን በዚሁ አጋጣሚ። ነገር ግን አለች ቢሆን የሚሳካ ቢሆን ከኔ አያልፍም ነበረ፣ ከኔ አይመጣም ነበር፣ አያመልጥም ነበረ ብላለች። እንግዲህ ነገርየው ከባድ ነው ቢሆን ነው። ከዚህ በኋላ በፍጹም በፍጹም ቢገናኙ እንኳን ከሰላምታ የዘለለ ሌላ ምንም አይነት ነገር የሚሆን ነገር አይደለም። በፍጹም ከዚህ በኋላ አብሮ አይቀጥሉም ብላለች። እንግዲህ ፈጣሪ ያው ከካሜራ ላይ አይቀርብም፣ ከካሜራ በኋላ እነግራቸዋለሁ ብላቸዋለች። ለእነሱ እንግዲህ እነሱ እውነቱን ያውቃሉ፣ ያው ትነግራቸዋለች። እኛ ግን አናውቅም ማለት ነው። እንግዲህ የማርክ ጓደኞቹ ማርክን ለማረጋጋት ማርክን ወደ ቀድሞ ደስታ ለመመለስ ብዙ ጥረቶች አድርገዋል። እኛም የራሳችን ሀሳብ አስተያየት ስንሰጥ ነበረ። ምንም ያገኘነው ነገር የለም። ስለዚህ ዛሬ እውነቱን ማወቅ አለብን። በፍጹም ከዚህ በኋላ እንደማይመጡ እንግዲህ ቸሩና ሜሪ ባደረጉት ቆይታ ተረድቻለሁ፣ አውቄያለሁ። እናንተም ማወቅ አለባችሁ። ከዚህ በኋላ እኔ የምመኘው ለማርክም የትም ቢምላለች ህይወት ይቀጥላል። ገና ልጆች ናቸው፣ የራሳቸው ህይወት ይኖራቸዋል ወደፊት። አዎ ትክክል፣ የራሳቸው ህይወት ይኖራቸዋል፣ የራሳቸው ህይወት ይመሰርታሉ። እግዚአብሔር አምላክ እንግዲህ ተዋዶ ተፋቅሮ መለየት በጣም ይከብዳል። ላይፋችሁ በጥሩ ሁኔታ እየሄደ በአጋጣሚ በሚፈጠሩ ነገሮች እስከ መለያየት መድረሳቸው ቢያሳዝንም ነገር ግን ህይወት ይቀጥላል። ልጆች ናቸው። ለጊዜው ልባቸው ሊሰበር ይችላል። ነገር ግን ማርክም የራሱ ህይወት እንግዲህ እግዚአብሔር አምላክ እንዲሰጠው ሄለንም የራሷ ህይወት እንዲሰጣት እመኛለን። ጸልዩላቸው፣ እንጸልይላቸው። ከምር ተዋዶ ተፋቅሮ መለየት በጣም ነው የሚከብደው፣ በጣም ነው የሚያሳዝነው ማለት ነው። ስለዚህ ከዚህ በኋላ ማርክና ሄለን አብረው ይመጣሉ ብላችሁ የምትጠብቁ የምንጠብቅ እንዳንጠብቅ እውነቱ ይሄ ነው፣ እወቁ ማለት ነው። የሄለንና የማርክ ወዳጆች አድናቂዎች እንግዲህ አይዟችሁ፣ ያጋጥማል አንዳንዴ በህይወታችን ሳናስበው ያላሰብነው ነገር ይገጥመናል ማለት ነው። እኔም ስለዚህ አያችሁ ስራዬን እየሰራሁ ነው። እኔ የስራ እድገት እያገኘሁ ነው። በነገራችን ላይ ከልጃጅነት ወደ ምግብነት፣ ከምግብነት ደግሞ ወደ አትክልት ተቀይሬያለሁ። የስራ እድገት ማለት እንደዚህ ነው። ስለዚህ አንድ ቦታ ብቻ መዘፍዘፍ እና ለማንኛቸውም ከምር ያሳዝናል እንደ እውነቱ ማለት ነው። እና በዚሁ አጋጣሚ ሜሪ ናት ያነሳሳችኝ እንዲሄድ ወደዚህ እንድመጣ ያደረገችኝ ብሏል ቸሩ። እንግዲህ አንዳንድ ፍቅረኛ ብልህ ጥበብ አስተዋይ ናት ሜሪ። እኔን ሳታገኝ እኔና እሷ ሳንፋቀር በፊት እነዚህ ልጆች ትከታተላቸው ነበረ ብሏል። እና ሜሪ ገና ቻናሏ አዲስ ነው፣ subscribe አድርጓት። ምርጥ ልጅ ናት ከምር የኔ ቢጤ ቀጫጫ ናት፣ በጣም ጎበዝ ናት፣ አስተዋይ ናት። እንግዲህ ባይሳካላቸውም አስማምተው ነገሮችን ችግሮችን ፈተው ወደ አንድነታቸው ባይመልሷቸውም እንግዲህ ቢያንስ እውነታውን ተረድተዋል፣ እውነታውን አውቀዋል። እኛም ደግሞ እውነቱን እንድንረዳ ረድተውናል ማለት ነው። በቃ ከዚህ በኋላ ሄለንና ማርክን እንዳትጠብቁ። መጠበቅ ያለባቸው እንግዲህ ሄለንም በራሷ ህይወት ማርክን በራሳቸው ህይወት እንደሚመጡ ተስፋ እናደርጋለን። እግዚአብሔር ይርዳቸው። እንግዲህ ችግሩን አላወቅንም አሁንም ድረስ ምን እንደሆነ እነሱም አልተናገሩ፣ ሚዲያ ላይ ስለማይነገር ነው ብላለች። የቲምቢ ቢሆን ኖሮ ብላለች እሷ። ስለዚህ ነው የቲምቢ እንደምታውቋት ጎበዝ ጀግና ናት። ነገሮችን ማስተካከል ትችል ነበረ። ስለዚህ ያው የማይስተካከል ነገር ተፈጥሮ ነው እንግዲህ የሚሆነው። ያው ዝምድናውም ከሆነ እኛ ብዙዎቻችን የጠረጠርነው ያው ዝምድና ሊኖር ይችላል የሚለው ነው። ብቻ ዞሮ ፈጣሪ ነው የሚያውቀው። ዞሮ ያም ሆነ ይህ ከዚህ በኋላ አይመጡም። እውነቱን እወቁ የቻናሌ ቤተሰቦች። ሌላው እንግዲህ ያው ፋሲካ ጠፍታ ነበረ ለተወሰነ ጊዜ። እሷም የጠፋችበት ምክንያት ተናግራለች። ፋሲካ እንግዲህ ብዙዎቻችን እናውቃታለን። ጎበዝ፣ ጠንካራ፣ ብዙ ፈተናዎችን ያለፈች እህታችን ናት። ስለዚህ እኔ በጠፋሁበት ሰዓት ተከሳ ነው ታስራ ነው ያላችሁ ብላ መልሷን ሰጥታለች። ይሄ ምንድነው የጠፋችበት ምክንያት? የልጆች እናት ናት። ልጆች ያሳድጋለሁ ስላልተመቸኝ ነው። ብዙ ነገሮች አሉ። ሰራተኛ ደግሞ በአሁኑ ሰዓት አይታመንም፣ ከባድ ነው። ልጆችንም የማሳድገው ራሴ ነኝ፣ ራሴ ነኝ የምንከባከበው። ለዛ ለዛ ቪዲዮ ለመስራት ስላልተመቸኝ ነው ብላ እንትን መልስ ሰጥታለች። እና ስለዚህ አንዳንዴ ምንም የማናውቀውን ነገር ምንም ደግሞ ያላየነውን ያልሰማነውን ነገር አምጥተን ባንለጥፍ ሚዲያ ላይ አሪፍ ነው። ምክንያቱም ቤተሰብ አለ፣ ወዳጅ፣ አድናቂ፣ ደጋፊ አሉ፣ እነሱ ይጨነቃሉ ብለን ማሰብና መተሳሰብ አለብን ማለት ነው። ስለዚህ በጣም ዘና ፈታ እያደረገች ነበረ። እንዲሁም ጥርሴ እየሳቀች በዚህ ሳቄ ላይ ጥርሴን ላስተካክል አስቤያለሁ ብላለች። እንግዲህ ፈጣሪ አምላክ ይርዳሽ፣ ተስተካክለሽ ጥርስሽን ፏ ብትን ብለሽ ደግሞ እንደምትመጪ ተስፋ እናደርጋለን። በዚህ ገና ሳላስተካክል እንደዚህ እየሳቅኩኝ ሳስተካክልማ እንዴት እንደምስቅ ያለች ነበር። እንግዲህ ጥርሷን አስተካክላ ስትመጣ ደግሞ በዛ ሳቋ ላይ እንዴት እንደምስቅ አስባችሁታል? ታየኝ እኮ። ለማንኛቸውም አልታሰረችም፣ አልተከሰሰችም። ችግሯን ተናግራለች። ችግሯ ምንድነው? ስላልተመቻት እና ስላልተመቻት ብቻ ነው። ልጆችን የምንከባከበው ሰራተኛው እንደሌላት ነው ከንግግሯ የተረዳው። ስለዚህ ለዛ ለዛ ነው አንድ ሰው ከሚዲያ ሲጠፋ ዝም ብለን የራሳችን ግምት መናገር የለብንም። ቤተሰብ ይጨነቃል። በዛ አጋጣሚ የሷን ቪዲዮ የሚያዩ ሰዎች ብዙ የሚወዷት አድናቂዎች አሉ። እውነትም ታስራ ነው፣ እውነትም ተከሳ ነው ምናምን ብለው ያስባሉ። ስለዚህ እየተሳሰብን እሷ አልታሰረችም፣ አልተከሰሰችም፣ ችግርም አልገጠማትም፣ ትመጣለች። ከዚህ በኋላ መጥቻለሁ አለሁኝ ብላለች። እንግዲህ ስለዚህ ፋሲካዬ የምንወድሽ የኛ ጠንካራ የኛ አርአያ እህት ባለሽበት ሰላምሽ ብዝት ትርፍርፍ ይበል። በርቺ እንግዲህ ጥርስሽን አስተካክለሽ በተስተካከለው ጥርስሽ ስትስቂ ማየት እንግዲህ እየጠበቅኩ ነው። ምክንያቱም ተናግረሻል። ገና ሳላስተካክል እንዴ ሳኩኝ፣ ሳስተካክልማ ታውኛ ጠይቁኝ ብላለች።